ውሻ ቀድማ ስሟ ውሻ ነው። በሯ ላይ አርታ ውሻ ሆናለች። እሺ ማለት ይሄንን እኔ አይደለም ያልኩት። ቆይ።
ውሻ ፊትም ስሟ ውሻ ናት፣ ነገር ግን በደጃፏ ላይ አርታ እንደገና ውሻ ሆናለች እንደሚባል።
ሰላም ሰላም ምርጦቼ፣ እንዴት ናችሁ? ዳኒ ነኝ። ዛሬም በሌላ ቪዲዮ ተመልሰን ተገናኝተናል። ለዚህ YouTube channel አዲስ ከሆናችሁ ሁላችሁም subscribe ማድረግ እንዳይረሳ።
We could go bang for bang.
Yeah, we can go M for M.
Put a lot for the Maybach truck.
They were lie with the factory rims. I had the 90, the units, the brothers, the bribes, I'm really with they.
It's got to the point that I don't even care. I got jewels in the safe that I don't even wear.
የሚንጠለጠል ነገር ምን ሊሆን ይችላል?
የሚንጠለጠል
አንደኛው ቦርሳ ነው። ሁለተኛው ሃይላንድ ምን ላይ ማለት እኮ አቅጣቸው አይደለም እኮ እነሱ ሃይላንድ ምን ላይ?
ዋይ ዋይ ዋይ፣ ነፃነት ወርቅነህ ተው እንጂ ተው። እንዲህ ሰው ሁላ በቃ እንደ ጀነራል ደርቲ ሆነናል። የሚንጠለጠል ነገር ምን ላይ ይንጠለጥ? Only understand for boys፣ ወንዶች ዘለለው።
ተናገር ማን?
What the heck?
ተናገር።
ወንድ ናት ሴት ናት? ወንድ ነክ፣ ወንድ ነሽ ሴት ነሽ? What? እስቲ አንድ ላይ አብረን። ኧረ ከቢቱ ጋር የመጣ አደናነቅ። Wow, wow, damn brother, damn. ምን አይነት አጨፋፈር ነው? Damn, wow. አዲስ የጭፈራ style ነው መሰለኝ፣ ወይ ጫት መርቅነ ምናምን የምጨፍረው አጨፋፈር ነው ይሄ። የትም ያልተጨፈረ ጭፈራ። አንተ የመጀመሪያው part በጥላይ እንዴት ነው ሰው እንደዚህ የሚውረገረገው? አንተ
ነበር ፋኖ የምትላቸው ያሬዶ ና ብላ ይሄ እንደ ያሬድ አስበት class እኔ የነበርኩበት class ውስጥ ኦሮሞ ልጆች ነበሩ። ወጡና አማራ ብቻ ቀረ።
እሺ።
ከዛ ሁሉም አይደሉም፣ አንድ ሁለት ኦሮሞዎች ለእኔ በማሰብ ነው፣ አንተ ከአማራ ጋር ስለምትጣላ እዚህ ውስጥ ሌላ ነገር ልትሆን ትችላለህ፣ ስለዚህ እዚህ መሆን የለብህም ምናምን አሉኝ። No፣ እዚህ እኔ አሪፍ ነኝ ወይ አሪፍ ነኝ አልገባህም? No ገብቶኛል፣ ምንም አያደርጉኝም፣ ይወዱኛል ምናምን አልኩት። እንዴ ና እኛ ክፍል አለ። እንዴ እዚህ ይወዱኛል ሁሉም። እዛ እኛ class ውስጥ አማራ ብዛት ነበር፣ ጉራጌ አለ፣ ስልጤ አለ፣ ሀዲያ አለ እና የከፋ ልጆች ነበር።
እሺ።
እንዴ እኔ እቃን ይዘህ ና እኛ class ምናምን። እንዴ እኔ በጣም የሚከብድ ነገር ነው ታውቃለህ። እኔ አውቀዋለሁ energy በጣም እኔ አሪፍ ነኝ፣ ምንም የሆንኩት ነገር የለም። ቄሶቹ ከሆኑ ምናምን የምትላቸው ፋኖች የምትላቸው ከሆኑ ምንም peace ነኝ። እቃን ይዘና አንተ እሺ ሂድና እቃዬን ይዘህ ውጣ አልኩት። እቃዬን ይዘህ አንተ class አስገባና ካስገባ እኔ እመጣለሁ እናንተ class አልኩት።
እሺ።
ሊመጣ ሲል እቃዬን ይዞ ሊሄድ ሲል ፋኖች የምትላቸው ማን ማን አለ፣ ምን ልታደርግ ነው የያሬድ እቃ ጋር? እንደ ያሬድ እኮ ጓደኛ ነኝ አይደል እንዴ ምናምን እኮ ብትሆንም እሱ በሌለበት እንትን ነው እሱ እኛ class ሊመጣ ማን ፈቅዶለት? መጀመሪያ እኛን አስፈቅዷል ወይ ሄደው ምናምን ምናምን። በቃ አንተ ፍቅር የምታውቅ ሰውና ተጫዋች ከሆንክ እዛ ጋር ስለ ብሔር ስለ ዘር ሳይሆን እዛ ሰው የራሱ ጭንቀት አለበት፣ የራሱ ሀሳብ አለበት። እዛ ጋር የሚፈልገው አብሮ የሚጫወተውን ምናምን ነው። እንደው ስወጣ ፍርድ ቤት ስሄድ ያሬዶ ማታ ጸሎት ያደርጋሉ። ያሬድንም እንዳፉ ሳይሆን እንደ ልቡ አይቶ ፈጣሪ ያስወጣው ምናምን ምናምን ብለው ትጸልዩልህ። ከዚህ በላይ ምን ትፈልጋለህ? እንጃ በቃ እኔ አሁን ከዚህ በኋላ ፍቅር ምናምን እንደዚህ አይነት ነገር ሌላ ነገር አስታወስ እኔ አልቅሼ አላውቅም። የወንድ ልብ ነው ያለኝ፣ ግን ይሁን ይሁን እኔ ከዚህ በኋላ እንደዚህ አይነት life አይቼ ወጥቼ መጥፎ ነገር እንትን
የማይለወጥ የለም። እንግዲህ እንደተመለከታችሁት ነው። ልጅ ያሬድ ከትንሽ አመታት በፊት የማይሆን ቦታ ገብቶ ነበር፣ የማይሆን situation ውስጥ ገብቶ ነበረ።
ሰው ሆኖ የማይሳሳት የለም። በተለያየ አጋጣሚ እንስታለን። ልጅ ያሬድም እንግዲህ አንድ ሰሞን በጣም የሚያስጠላ፣ የሚደብር፣ ከሱ የማይጠበቅ ባህሪ ውስጥ ገብቶ ነበረ። አሁን ግን እስር ቤት ወጥቶ ከተመለሰ በኋላ፣ እስር ቤት ገብቶ ከተመለሰ ብቻ አይደለም፣ በቃ ሰው ሆኖ ወደ ነበረበት ወደ ቀደመበት ማንነቱ ተመልሷል። ይህም እንግዲህ የሁላችንም ደስታ ነው። ሰው እንግዲህ ገባችሁ አይደለ? በቃ ከውድቀቱ ተምሮ ሲመለስ በጣም ደስ ይላል። Appreciate you፣ በርታልን ወንድማችን። ቀልዶችክንም ደግሞ አምጣልን። በቃ የድሮ ቀልዶች በጣም ደስ የሚሉኝ ቀልዶች፣ በጣም በቃ ሲያፍታቱኝ ፈላ እያሉ በጣም የምስቅባቸው የነበሩ ቀልዶች ናቸው።
እሺ። በዚህ መደዳ በዚህ መደዳ ተቀምጠናል። ሁለት ሌቦች ግራና ቀኝ፣ ይሄኛው ሌባ እንደሆነ መጽሔት ሲያነብ ነው ያወቁት። ይሄኛው ሲያነብ concentration ኗን
ራሱ ዘግቶት እንዳይሆን ብቻ።
ወሰደውና ገንዘቡን ይሄ ገብቶ ልክ ሲያመጣ እያየሁት ኧረ ስል ዝም አለ። ሌባ ነው ዝም አለ። ወሰደባት። ከዛ ቀድመው ወረዱ። አረ ገንዘብሽ ተሰርቋል ስላት ቦርሷን ክፍት አድርጋ ምንም የተወሰደብኝ ነገር የለም አለችና የተወሰነ ቦታ ሄደ ወረደች። ለካ የተሰረኩት እኔ ነኝ።
የአዲስ አበባ ሌቦች ግን ይለያሉ። እግዚአብሔር ናሳ መግባት የሚገባቸው ሰዎች አሉ እኮ በአዘራረፍ። ኧረ IQ በኢየሱስ ስም፣ በኢየሱስ ስም የሚያስብሉ ማለት ነው።
በኢየሱስ ስም።
ኧረ ናሆም ተመልጠ።
በሶስቱ መንደር፣ በሶስቱ መንደር።
ማስተር አብነት አምላክ አይደለም። ይሄ ገብርኤል አይደለም። አትኖራትም ነገ ሌቦች አምስትና ምናምን ሚሊዮን ብር፣ እኔ ብዙ ብር ደግፍ ያለው ለእናታችን፣ ዛሬ ዝም ብለህ ሞተች ብል ላልፍልህ ነው።
ስማ፣ አጉል ትኩረት ለመሳብ ብለህ ይህን የደከመ አስተሳሰብን ቀስ በቀስ እየገለጽክልን አይደለም ብለህ ታስባለህ?
እንዳታስብ፣ እንዳታስብ።
እ? እንኳን 5 አይደለም 100 ሚሊዮን ብትሰጥ እናታችንን ከህመም እንጂ ከሞት ልታድናት እንደማትችል ታውቃለህ?
አታቅማ፣ አታቅም። ስማ፣ የ prank ኡ ስራ ከጠፋብህ ራስህን ከ social media ው ብታርቅ ይሻላል። ይህን የደከመ አስተሳሰብ ለእኛ ከምታሳየን።
ማስተርዬ፣ እንደዚህ አይነት ትችቶችን እንዳሰማ በርታ።
ማይኮ እንግዲህ ከሰሞኑን የሚያነሳቸው ሀሳቦች በጣም ለሰው አወዛጋቢ ሆነዋሉ። ከምን ተነስቶ እንደዚህ ከጥሩ ስራው ተነስቶ እኔ በጣም መጠርጠር ማለት የእሱን ቪዲዮ መከታተል ያስጠላኝ ከ prank ኡ ተነሳ እና እውቅና መጣ በ prank ኡ። ሌላ ያደረገው ነገር የለም ሚኪ ማይኮ ማለት ነው። ምንም ምንም ማለት እኔ አላውቅም፣ ሩቅ ስለሆንኩ ሊሆን ይችላል። ግን እኔ እንደማውቀው ከሆነ prank ነበር ይዞ የመጣው። በ prank ኡ ተወደደ። አንድ ሰሞን ደግሞ ሀብታም መሆን ቀላል ነው ብሎ ዝም ብሎ የማይሆን motivate ለማድረግ ሀብታሞችን መድረክ እየጋበዘ ምናምን የማይሆን ወሬ አወራ ማለት ነው። የዛኔ ጠረጠርኩት። Damn brother፣ ይሄ ምን እየሆነ ነው ምናምን እያልኩት ነበረ። ከዛኔ የዛኔ ደግሞ አቆመ። ያም ብዙም የማያስኬድ ሆኖ ታየው። ከሰሞኑ ደግሞ በቃ የሆነ የኢትዮጵያ ህብረተሰብ interview ላይ ምናምን እየቀረበ ሌሎች እንደሚወጫበሩት ሌላ level ላይ ገብቷል ማለት ነው። ብቻውን በቃ ፍቅር ሲዝም በሉት ምን እየሆነ እንደሆነ እኔ ግራ ገባኝ ማለት ነው። ፍቅር ሲዝም እንደው real አምኖ ነው የወጣው። ይሄ ግራ አጋባን። ጭራሽ ሰሞኑን ደግሞ ማስተር አብነት ላይ ይሄ የተናገርከው ነገር በጣም አሳፋሪ ነው። ማለት የፈለገ አይነት ብር ልትረዳ ትችላለህ። Okay ረዳክ እንበል። Okay ብር የረዳኮ ብር ሰውን እኮ ማሳከም አይደለ? ከሞት ያድናል እንዴ? ብር ከሞት ያድናል? አያድንም። ሞተች ብሬ መለስልኝ። እኔ 5 ሚሊዮን ብር የረዳሁት እሷን ለማሳከም ነበርና ብሩ ልክ እንደረዳው ሞተችብኝ። So ብሬ መለስልኝ የምትል ከሆነ እሱ ሌላ ጥያቄ ነው። ማስተር አብነት እናውቃለን እኮ ሰው እንደሆነ፣ አምላክ እንዳልሆነ፣ ገብርኤል እንዳልሆነ ሁላችንም እናውቃለን። ከአንተ መስማት አይጠበቅብንም። ግን እሱም ያደረጋቸው ስራዎች ከሌላው ከእናንተ ከሁላችሁም ስለሚለይ መልካምነቱን መልካም በቃ የሚገርም ስራ ሀቅ የሆነ reality ያለው ነገር ስለሚሰራ ነው ሰዎች የወደዱት። ይህንንም ስም የገነቡለት፣ ይህም ስም የተገነባው የሱ ስም ማለት ነው። በሀቅ ላይ የተመሰረተ መርዳት ስለሆነ so አንተ ተነስተህ መጥተህ ማስተር አብነት ገብርኤል እኛ እናውቃለን። ብሬ መለስልኝ ማለት ሌላ ነገር ነው። የማስተር አብነትን ስም ማጠልሸት ሌላ ነገር ነው። አንተ አሁን ያዝከው ብር እንዲመለስልህ ሳይሆን የፈለክ ያለከው የእሱን ስም ማጉደፍ፣ የእሱን ስም ዝቅ ማድረግ ነው። ይሄ ደግሞ በጣም የሚያስጠላ ተግባር ነው እና please ከዚህ ተግባር ተመለስ እንላለን። ማንኛውም ምርጦቼ ለዛሬ ያዝኩት ቪዲዮ ይህን ይመስል ነበር። እንደተመቻችሁ ተስፋ አደርጋለሁ። ቀጣይ በሌላ ባበደ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።